ጤና ይስጥልን። ይህ ሀሪ ዲጂታል ነው። የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። ነዳጅ የዓለምን ፖለቲካ የመበየኑንና በፖለቲካ ተጽዕኖ ስር የመውደቁ ነገር ካሁን ቀደም ከሆነውና አሁንም እየሆነ ካለው መረዳት ይቻላል። በተለይም በኢትዮጵያ የነዳጅ ዋጋ መጨመር የንጉሳዊ ስርዓት ለመውደቁ የራሱ አስተዋጽኦ እንደነበረው መጥቀስ ለዚህ አስረጂ መሆን የሚችል ታሪክ ነው። በወቅቱ የነዳጅ ዋጋ የጨመረባቸው የታክሲ ሾፌሮች ተቃውሞ ከማሰማት ጀምሮ ስራ እስከ ማቆም የደረሰ እርምጃ ወስደው ስርዓቱን ነቅንቀዋል። ነዳጅ ከፖለቲካው አልፎ ማህበራዊና ኢኮኖሚያዊ መስክ ላይ ያለው ድርሻ ከፍተኛ ከመሆኑ አኳያ በነዳጅ ላይ የሚጨመር አንድ ሳንቲም ከትራንስፖርት ጀምሮ በአጠቃላይ ምጣኔ ሀብታዊ እንቅስቃሴ ላይ የሚያመጣው ለውጥ ህዝቡ ላይ ጫና እየፈጠረ ስለመሆኑ በየወቅቱ መንግስት የሚጨምረው የትራንስፖርት ዋጋ ማስተካከያና ያንም ተከትሎ በሸቀጦች ላይ የሚታየው ጭማሪ አስረጂዎች ናቸው። በተለይም መንግስት ባለፈው ሐምሌ 22 ቀን 2016 ዓ.ም ወደ ሙሉ የማክሮ ኢኮኖሚ ማሻሻያ ትግበራ ገብቻለሁ ማለቱን ተከትሎ በታየው የዶላር ምንዛሪ ተመን ከፍ ማለት ምክንያት የነዳጅ የችርቻሮ ዋጋ ላይ ጭማሪ መደረጉ ይታወሳል። በወቅቱ መንግስት ለነዳጅ ያደርግ የነበረውን ድጎማ በ20% ማንሳቱን በመጥቀስ በተጠቃሚው እንዲሸፈን መወሰኑንና በየ3 ወሩ በሚደረግ ክለሳ መሰረት በአንድ ዓመት ጊዜ ውስጥ የነዳጅ ድጎማውን ሙሉ በሙሉ እንደሚያነሳ መናገሩም አይዘነጋም። ያን ውሳኔ ተከትሎ በትራንስፖርት ዘርፍ ላይ በተለይም በታክሲ ታሪፍ ላይ በትንሹ የ5 ብር ጭማሪ ተደርጓል። ጭማሪው ደግሞ በሌሎች የኢኮኖሚ መስኮች የዋጋ ንረት እንዲፈጠርም አስገድዷል። አሁን ላይ የዓለም የነዳጅ ዋጋ ቅናሽ ቢያሳይም በኢትዮጵያ ግን ከጊዜ ጊዜ ሲጨምር እንጂ ሲቀንስ አልታየም። ምክንያቱ ደግሞ ዶላር ቀድሞ ከነበረበት በከፍተኛ የብር መጠን ስለሚመነዘር መሆኑን ባለስልጣናት ተናግረዋል። በመሆኑም መንግስት ከ3 ወር ቆይታ በኋላ ቤንዚን ይሸጥበት ከነበረው 91 ብር ገደማ 10 ብር በመጨመር በ101 ብር እንዲሸጥ መወሰኑ ነግሮናል። ይሁን እንጂ በትራንስፖርት ላይ ሊኖር ስለሚችለው የዋጋ ጭማሪ የተባለ ነገር የለም። ሀሪ ዲጂታል ለዛሬ የሀሪ ዕለታዊ ዳሰሳ መርጦታል። እንድትከታተሉን እየጋበዝን የሀሪ ቤተሰብ እንድትሆኑና መረጃዎቻችንም ለሌሎች እንድታጋሩ እንጠይቃለን። በኢትዮጵያ ምጣኔ ሀብታዊ ፖለቲካ ላይ ጉልህ ሚና ያለው ነዳጅ የቢዝነስ ዓለም አቀጣጣይ ነው ቢባል ማጋነን አይሆንም። የሀገሪቱ የግብይት እንቅስቃሴ በነዳጅ ዋጋ መጨመርና መቀነስ ላይ የተመሰረተም ነው። ኢትዮጵያ ካላት ውስን በጀት ተለክታ በውጭ ምንዛሬ የምታስገባው ነዳጅ ከመነሻው ጀምሮ በየማደያዎቹ ሳይቀር በህገወጥ መንገድ እየተሸጠ ዜጎችን ለተደራራቢ ወጪ የመዳረጉ ነገር በየዕለቱ የሚሰማ ዜና ሆኗል። በዚያ ሰሞን እንኳ ገና ለገና የነዳጅ ዋጋ ጭማሪ ሊደረግ ይችላል በሚል ግምት ከጅቡቲ የሚመጡ ነዳጅ ጫኝ ቦቴዎች በየጥሻው ተሸሽገው የጥር ወር መግባትን ሲጠባበቁ ተገኝቷል የሚል መረጃ መውጣቱን እናስታውሳለን። በየመንገዱ ነዳጅ እየተቀነሰ ወይም እነሱ እንደሚሉት እየተቀሸበ ለማሟላት ባዕድ ነገር መቀላቀሉም የተለመደ እንደሆነ ጉዳዩን በቅርበት የሚከታተሉ ይናገራሉ። የአብይ አህመድ አስተዳደር ወደ ስልጣን በመጣበት ሰሞን ከነበረበት የአንድ ሊትር ዋጋ 18 ብር 101 ብር ተሻግሯል። በዚህም ከታህሳስ 29 ቀን 2017 ዓ.ም ጀምሮ ተግባራዊ በተደረገው የነዳጅ የችርቻሮ ዋጋ ጭማሪ ቤንዚን በሊትር 101 ብር ከ47 ሳንቲም መድረሱ የተገለጸ ሲሆን በተከታታይ 6 ዓመታት በየዓመቱ ከ76% በላይ ጭማሪ እያሳየ እዚህ ደርሷል። የሕዝብ ተወካዮች ምክር ቤት ባካሄደው 14ተኛ መደበኛ ጉባኤ የነዳጅ ውጤቶች ግብይት ስርዓት ለመደንገግ የተዘጋጀ አዋጅን በአብላጫ ድምፅ አጽድቋል። አዋጁ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ ያለ በቂ ምክንያት አገልግሎት ያለማቋረጥ የሚል ድንጋጌን ማካተቱ ተሰምቷል። እንዲሁም የተሽከርካሪውን ጉዞ በቴክኖሎጂ በመታገዝ ለመከታተል እንዲቻል ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS የመግጠም ግዴታ እንዳለበት በአዋጁ ተደንግጓልም ተብሏል። በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ህገወጥ ተግባራትን ለመቆጣጠር የሚያስችል ምቹ ሁኔታ መፍጠር በማስፈለጉ አዋጁ እንደወጣም ተነግሯል። የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ አደርጋለሁ ይበል እንጂ የዓለም አቀፉ የነዳጅ ገበያ በጣም ዝቅ ባለባቸው ጊዜያት ሁሉ በኢትዮጵያ የነዳጅ ዋጋ ማሻቀቡ አልቀረም። ለዚህ አብይ ምክንያት ለነዳጅ አቅርቦት መንግስት ሲያደርግ የነበረው ድጎማ ለማንሳት መወሰኑ ነው። በተለይም ከማክሮ ኢኮኖሚ የፖሊሲ ለውጥ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን ማድረጉ ይታወሳል።
ከዚህ በተጨማሪም የገንዘብና የፊስካል ፖሊሲዎች ላይ ማሻሻያዎችንም አድርጓል። የነዳጁም ጭማሪ ከዚህ ጋር በቀጥታ የሚገናኝ እንደሆነ ባለሙያዎች ያነሳሉ። በመሆኑም በገና በዓል ምሽት የተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣዩ ከ3 ወር በኋላ ይደረጋል ተብሎ ይጠበቃል። ከዚሁ ጋር በተያያዘም ነዳጅ አቅራቢ ድርጅት ለአዳዲስ ማደያዎች ነዳጅ ለማቅረብ መወሰኑን አስታውቆ ነበር። መንግስት ወደ ሀገር ውስጥ የሚያስገባውን ነዳጅ ለመቀነስ እየተሰራ ነው ቢባልም እስከዛሬ በኢትዮጵያ ወደ 500 ወረዳዎች የነዳጅ ማደያዎች የሌላቸው በመሆኑ ለችግሩ ዘላቂ መፍትሄ የሚሆን አይመስልም። ይህንኑ አስመልክቶ የነዳጅና የኤነርጂ ባለስልጣን ዋና ዳይሬክተር ሳረላ አብዱላሂ የሕዝብ ተወካዮች ምክር ቤት የነዳጅ ውጤቶች ግብይትን ስርዓት ለመደንገግ የተዘጋጀውን አዋጅ ለማጽደቅ በጠራው መደበኛ ስብሰባ ላይ እንደተናገሩት ከምስራቅ አፍሪካ ሀገራትና እኛ ካለን የሕዝብ ብዛት መጠን ያለን የነዳጅ ማደያ ዝቅተኛ መሆኑ ሲናገሩ ተደምጠዋል። ምንም እንኳን የነዳጅ ማደያ ግንባታ እየተካሄደ ያለው ጠረፍና ምንም የኢኮኖሚ ፋይዳ በሌላቸው አካባቢዎች መሆኑ የተናገሩት ዳይሬክተሯ የነዳጅ ማደያ ግንባታዎች የፍትሐዊነት ችግሮች መኖራቸውን አንስተዋል። ከዚህ ጋር በተያያዘ ጥቅል ከነበረው የነዳጅ መሸጫ ዋጋ ድጎማ ወደ ታለመለት የድጎማ ስርዓት ሽግግር የተደረገ በመሆኑ በመጪዎቹ 6 ወራት መንግስት ሙሉ በሙሉ ለነዳጅ የሚያደርገውን ድጎማ እንደሚያቆም ይጠበቃል። ይህም የአንድ ሊትር ነዳጅ ዋጋ የሚተመነው በኢትዮጵያ ውስጥ ባለው የዶላር ምንዛሬ መጠን ይሆናል ማለት ሲሆን በዚህም የአንድ ሊትር ነዳጅ ዋጋ ከ125 ብር በላይ ሊደርስ እንደሚችል ይጠበቃል። ይህን ሀሳብ ግን የተለያዩ መገናኛ ብዙሃን መረጃዎችን በማጣቀስ ለክርክር የሚጋብዝ ሙግት ውስጥ የሚገቡ አካላት በርካታ ናቸው። በዚህም መሰረት ነዳጅ በጣም ርካሽ ከሆነባቸው የዓለም ሀገራት መካከል ኢትዮጵያ አንዷ ናት የሚሉ መገናኛ ብዙሃን እንደ Global Petrol Price የሚሰኙ ድረገጽ በመጥቀስ ኢትዮጵያ ነዳጅ በዝቅተኛ ዋጋ በመሸጥ ከአፍሪካ ሀገራት በ8ኛ ደረጃ፣ ከዓለም ደግሞ በ28ኛ ደረጃ ላይ አስቀምጧል ይላሉ። ይህ መረጃ እንደሚለው በዓለም በከፍተኛ ዋጋ ነዳጅ በማቅረብ የሚታወቁ ሀገራት ሆንግ ኮንግ፣ አይስላንድ እና ሞሮኮ የመጀመሪያዎቹ ሶስቱ ናቸው። ከሀያላኑ ደግሞ ዩናይትድ ስቴትስ፣ ካናዳ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ቻይና እና ህንድ ከኢትዮጵያ የነዳጅ መሸጫ ዋጋ ከፍ ባለ ዋጋ እንደሚሸጡ መረጃው ያሳያል። በእርግጥ እነዚህ ሀገራት ለዜጎቻቸው የሚቀርብበትን ዋጋ ከኢትዮጵያ ዋጋ በማወዳደር እዚህ ሀገር ርካሽ ነው፣ እዛኛው ሀገር ውድ ነው ማለት ብዙ አያስኬድም የሚሉ የምጣኔ ሀብት ባለሙያዎች ዘመቻ በመሰለ መልኩ ምላሽ ሲሰጡ ተስተውሏል። ነዳጅን ጨምሮ አንድ ሸቀጥ ወይም አገልግሎት ርካሽ ነው ወይስ ውድ ነው የሚባለው ከገዢው አቅም ጋር በማወዳደር የነዳጅ ውድነት የምንለካው ደግሞ Gasoline Affordability Index ን ተጠቅመን ሲሆን ይህም የሚያሳየው ዜጎች 40 ሊትር ነዳጅ ለመቅዳት ከወራዊ ገቢያቸው ላይ ምን ያህል percent ያውላሉ የሚለውን ነው። በመሆኑም በዓለም ባንክ መረጃ መሰረት የአንድ ኢትዮጵያዊ ዓመታዊ የነፍስ ወከፍ ገቢ 120 የአሜሪካ ዶላር ሲሆን የህዝቡ ወራዊ የነፍስ ወከፍ ገቢ ደግሞ 85 የአሜሪካ ዶላር ወይም 10,710 ብር ነው። ከዚህ አንጻር 40 ሊትር ነዳጅ 4058 ብር ከ80 ሳንቲም ይወስዳል ማለት ነው። ይህም ኢትዮጵያ የነዳጅ ዋጋ ከማይቀመስባቸው 14 የዓለማችን ሀገራት አንዷ ያደርጋታል ይላሉ። የኢትዮጵያ መንግስት ሰዎች ጭምር መኪና ያለውና ነዳጅ የሚቀዳው የተሻለ የኑሮ ደረጃ ላይ የሚገኘው የህብረተሰብ ክፍል ነው የሚል የተሳሳተ አመለካከት ያለ በመሆኑ ጉዳዩ አሳሳቢ ያደርገዋል። ከግብርና ምርቶች እስከ ወታደራዊ አገልግሎቶች በአጠቃላይ ጥቃቅን አገልግሎት ጭምር የሚነካው ይህ የነዳጅ ጭማሪ የሸቀጦችና የአገልግሎቶች ዋጋ ንረት የኑሮና የስራ ዋስትና እጦቱ ላይ አሉታዊ ተጽዕኖ ማሳደሩ አይቀርም። በኢትዮጵያ ያ ሁሉ ውስብስብ የሆነውን መንገድ አልፎ ከመጣ በኋላ በየማደያው በሚሰራ አሻጥር በቀጥታ ለተጠቃሚው ሳይሆን አትርፈው ለሚሸጡና ለኮንትሮባንድ አዘዋዋሪዎች የተጋለጠ እንደሆነ የነዳጅና የኤነርጂ ባለስልጣን ዳይሬክተር ሳህረላ አብዱላሂ ለሕዝብ ተወካዮች ምክር ቤት ተናግረዋል። ዳይሬክተሩ አክለውም 1 ሊትር ቤንዚን መንግስት እንዲሸጥበት አውጥቶ የነበረው ዋጋ 91 ብር ሆኖ እያለ በህገወጥ መንገድ ከ300 እስከ 600 ብር ሲሸጥ እንደነበር ተናግረዋል። ሳህረላ ይህን የተናገሩት የነዳጅ ውጤቶች ግብይት ስርዓት ረቂቅ አዋጅ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት ነው። የነዳጅ ውጤቶች ግብይት ስርዓት አዋጅ ቁጥር 1363/2017 ከመጽደቁ አስቀድሞ አስፈላጊነቱ ላይ ማብራሪያ የሰጡት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አዋጁ የነዳጅ ኮንትሮባንድ ግብይትን የሚከላከልና አጥፊዎችን ተጠያቂ ማድረግ የሚችል መሆኑን በመጥቀስ የውሳኔ ሀሳቡ ለምክር ቤቱ አቅርበዋል።
በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታዩ ያሉ ህገወጥ ተግዳሮቶችን ለመቆጣጠር የሚያስችል ምቹ ሁኔታ መፍጠር አስፈላጊ ሆኖ በመገኘቱ፣ የነዳጅ ውጤቶች ካላቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ስትራቴጂክ ምርቶች በመሆናቸው ደህንነቱን የተጠበቀና ህጋዊ የነዳጅ ውጤቶች የግብይት ስርዓትን ለማስፈን የላቀ ጠቀሜታ ያለው መሆኑን በማመን ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያዎቹ በሙሉ ድምፅ ተቀብሏል።
በእርግጥ አዋጁ በሁለት ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ ይጽደቅ እንጂ ከዚህ አስቀድሞ በርካታ ጥያቄዎችና የማስተካከያ ሀሳቦች ተነስተውበታል። በተለይም አሁን ላይ ያለው የነዳጅ ዋጋ ከዓለም አቀፍ ገበያው አንጻር እንደ ኢትዮጵያ እየጨመረ እንጂ ሲቀንስ አለመታየቱ በምክር ቤቱ አባላት ተነስቷል። ነዳጅ መንግስት በሚያወጣው የዋጋ ተመን መሰረት እንደማይሸጥ ያነሱት የምክር ቤት አባላት ለዚህም የመንግስት የስራ ኃላፊዎች ጭምር በግብይት ሰንሰለቱ ውስጥ ገብተው የገበያ ማናጋቱ አንድ አካል ናቸው በማለት ተችተዋል። በመሆኑም የአዋጅ ድንጋጌ ማብዛት ሳይሆን የሚወጡ አዋጆች ተግባራዊነት መቆጣጠርና የተጠያቂነት ስርዓት መዘርጋት እንደሚያስፈልግ አስተያየታቸውን ሰጥተዋል። የነዳጅ አቅርቦት ችግር መኖሩን የተናገሩት ሌላኛው የምክር ቤት አባል ሕግ ከማውጣት ይልቅ አቅርቦቱ ላይ ቢበረታ እንደሚሻል አንስተዋል። አክለውም በአዋጁ የተካተቱት የቅጣት እርከኖች ባለሀብቶች ላይ ተጽዕኖ እንዳይፈጥር ጥንቃቄ ሊደረግ ይገባልም ብለዋል።
የነዳጅ ግብይት ስርዓትን በራሱ የሚያዘገዩት ጉዳዮች ውስጥ ዋነኛው በየቦታው ላይ በየመንገድ ላይ አላስፈላጊ ኬላዎች አሉ። ለምሳሌ ባነሳ ከጅማ ተነስቶ አዲስ አበባ ወይ አዲስ አበባ ጅማ መስመር መፈተሽ ይቻላል። ከአዲስ አበባ ወደ ደብረ ብርሃን መስመርና ከደብረ ብርሃን ደግሞ ወደ አዲስ አበባ የሚደረጉ ትራንስፖርት ስምሪቶች ላይ ትላልቅ ሀብትና በሰዓቱ ለተጠቃሚ መድረስ ያለባቸውን ሎጂስቲኮችን ይዘው የሚቆሙ ተሽከርካሪዎች በርካታዎች ናቸው።
የነዳጅ አቅርቦትንና ስርጭትን ለመቅረፍ የምንሄድበት መንገድ መሰረታዊ ችግሩን ከመፍታት ይልቅ ምልክቶችን የማከም አይነት ወደዛ ያተኮረ ሕግ ነው ብዬ አስባለሁ። በግልጽ እንደሚታወቀው የእኛ ሀገር የነዳጅ ስርጭትና አቅርቦት ችግሩ የአቅርቦት side ወይም supply side ችግር ነው ብዬ አስባለሁ። የነዳጅ ችግር ሁሌም አሽከርካሪዎች እንዳማረሩ፣ እንዳለቀሱ 3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። 3 ቀን 4 ቀን ይጠብቃሉ። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። አሁን እያየነው እንዳለ ነው። ንግድ ሚኒስቴር የዓለም አቀፍ ገበያን መሰረት ሳያደርግ እንደፈለገ ነው። ምንም ኢኮኖሚያዊ አመክንዮ መሰረት ሳያደርግ ማሻሻያ እየተደረገ ያለ፣ በአንድ ቀን ከ10% በላይ ዋጋ ጭማሪ ተደርጎበት የሚያድር አገር ነው እየሆነ ያለው።
ዛሬ የተደነገገው የነዳጅ ውጤቶች የግብይት ስርዓት አዋጅ የዋጋውን ንረት እንኳ ባይሆን በዘርፉ ያለው ስር የሰደደ ሙስናና የአገልግሎት ብልሹነት ይቀርፍ እንደሆነ በሂደት የሚታይ ቢሆንም ነዳጅ ከመሸጫ ዋጋ በላይ የሚሸጡ ነጋዴዎች እስከ 500 ሺህ ብር የሚያስቀጣ ነው። በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም ሰው ከ3 ዓመት እስከ 5 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር መቀጮ ተቀምጦበታል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ አዋጁ ያትታል። በእርግጥ የሕዝብ ተወካዮች ምክር ቤት አባላት ይህ አዋጅ ቅጣት ላይ ብቻ ያተኮረና ቅጣትን ማዕከል ያደረገ ነው በማለት ተችተዋል። ለተነሱት ጥያቄዎች ምላሽ የሰጡት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ቅጣቱን በተመለከተ ከፍትህ ሚኒስቴር ጋር ተነጋግረን ነው ያስቀመጥነው ብለዋል። ቅጣቱ ከፍተኛ አይደለም ያሉት ዋና ዳይሬክተሯ ነዳጁ ተሽጦ የሚገኘው ትርፍ መጠንና ሊያደርስ የሚችለውን ጉዳት ስናይ እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ትንሽ ናቸው በማለት መልስ ሰጥተዋል። አዋጁ ከቅጣቱ በተጨማሪ ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS የመግጠም ግዴታ አለበት የሚል አዲስ ድንጋጌም ተካቶበታል።
እንደ ሀገር ያለን የነዳጅ ማደያ ቁጥር በቂ ነው ወይ? አይደለም። ነገር ግን የነዳጅ ማደያዎች ግንባታ ቅድም ባነሳኋቸው መልኩ ፍትሐዊነት ችግር አለ። ዛሬም ድረስ ወደ 500 የሚሆኑ ወረዳዎች የነዳጅ ማደያ የላቸውም። ከምስራቅ አፍሪካ ስንወዳደር በጣም ትንሹ proportionally ካለን የ population size አኳያ ስናይም አሁንም ገና አናሟላም proportionality ው ማለት ነው። ነገር ግን የነዳጅ ማደያዎች ግንባታ እየተከናወኑ ያሉባቸው ጠረፍና ምንም ኢኮኖሚያዊ ፋይዳ በሌላቸው አካባቢ ክልል ብዬ ነው። ሌላው አንዱ በዚሁ አጋጣሚ አንስቼ ማለት የምፈልገው የነዳጅ ዋጋ ግንባታን በተመለከተ እንግዲህ ከ2014 የታለመ የነዳጅ ድጎማ አንዱ ሪፎርም ይዞት የነበረው የሀገራችን የነዳጅ ግንባታችን ስናይ ሁልጊዜ ከዓለም ዋጋን ታሳቢ ያደረገ አይደለም። አሁንም በቀደመ ማሻሻያ የተደረገው የነዳጅ ዋጋ ምናልባት ለዚህ ለተከበረው ምክር ቤት ግልጽ ለማድረግ አንዱ በማክሮ ኢኮኖሚ ምክንያት የመጣው የዶላር ለውጥ ምክንያት የተደረገ የዋጋ ማሻሻያ ነው። የዓለም የነዳጅ ዋጋ ትክክል ነው፣ ከባለፉት ጊዜያቶች ጨምሮ አልነበረም። ምናልባት 2016 ላይ ታስታውሱ ከነበረ ሁለት ጊዜ ብቻ ነው የዋጋ ማሻሻያ ያደረግነው። ያንንም ያደረግንበት ምክንያት የዓለም የነዳጅ ዋጋ በጣም stable ስለነበረ፣ እንደ ሀገርም የዓለም የነዳጅ ዋጋን trend ኡን ተከትለን ዋጋ ግንባታ እየተሰራ ስለነበረ ብዙ ማሻሻያ ሳይደረግ 2016 አልፈናል። 2017 ላይ ግን ስንመጣ አንዱ የገጠመን በማክሮ ኢኮኖሚ ምክንያት ምናልባት የዶላር 58 ብር የነበረው የመግዣ ዋጋ ዛሬ ላይ በባንክ rate ወደ 128 ብር ደርሷል፣ or 132 ብር ደርሷል። ስለዚህ የነዳጅ ዋጋ የምንገዛው በዶላር ከመሆኑ አኳያ ያንን ማዕከል ያደረገ ነው የሚለው ነገር የተከበረው ምክር ቤት ግንዛቤ እንዲይዝልን እንጂ የዓለም አቀፍ የነዳጅ መግዣ ዋጋን በተጣረሰ መልኩ አለመሆኑን ማስቀመጥ እፈልጋለሁ። ይሄም ሆኖ ግን አሁን በቅርቡ የተደረገ የዋጋ ማሻሻያ ግንባታ አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበር። ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው። ስለዚህ ይሄ የተደረገበት አሁንም መንግስት በተወሰነ መልኩ ነዳጅን ድጎማ እያደረገ ከጥቅል ድጎማ ወጥተን የታለመለት ድጎማ ውስጥ የገባን ቢሆንም አሁንም ግን ጥቅል ድጎማ ውስጥ ያለንበት ሁኔታ እንዳለ የተከበረው ምክር ቤት እንዲረዳ ነው።
አድማጮቻችን፣ የዕለቱ የሐሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።